ስሜ ደበበ ክንፈ እባላለሁ። የህንፃ ስራ ተቋራጭ ባለቤት ነኝ። በ2011 ዓመተ ምህረት የትምህርት ሚኒስቴር ባወጣው የ renovation የ4 ኪሎ ህንፃ ላይ ተወዳድረን አሸንፈን፣ ያው መንግስት ጽዱና ለሰራተኛ ምቹ የሆነ አካባቢ ለመፍጠር ባቀደው መሰረት ይህን የ renovation ስራ አሸንፈን ያው ስራውን እየሰራ ነው የምንገኘው። ይህም የ renovation ስራ ከዛሬ 70 ዓመት በፊት የተሰራ building ነው። ይህም ደግሞ totally አሁን ለሰራተኛና ጽዱ የሆነ ነገር ለመቀየር ከኤሌክትሪክ installation 100% መቀየር፣ የ sanitation ስራ 100% ቀይረናል። የተወሰኑ floor ኦችን ደግሞ በስራ ሂደት እንዲጠቀሙበት ወሎችን በማፍረስ ስራ ሂደት የሆነበት ሁኔታ አለ። ሌላው በአጠቃላይ የውስጡ ስራው ከቀለም አንስቶ የተሰነጣጠቁትና ያረጁ ግድግዳዎች አፍርሶ ወደ መመለስ፣ ወደ floor ስራ ስንሄድ የነበሩት የፕላስቲክ tiles አገልግሎታቸውን ጨርሰው ወደ መበጣጠስና ወደ አፈርነት የተቀየሩ ስለሆነ እነሱን በ epoxy የመቀየር ስራ ሰርተናል። ሽንት ቤቶችን በጣም ትንሽ ነበሩ። ወደ 60 ሽንት ቤቶች የሴትና የወንድ ለአካል ጉዳተኞችን ያካተተ ሽንት ቤቶችንም ሰርተናል። ሌላው የ building ኡ ላይ የነበረው የጣራ ስራ ነው። ያ ውሃ የማፍሰስ እንትን ነበረው። እሱንም እንደዛው ተስተካክሏል። የኃላፊዎች ቢሮም ምቹ ያልነበረ ነው። የጸሐፊዎች ቢሮም እና የኃላፊዎች ቢሮ እንግዳ መቀበያም ተመቻችቶ የተሰራበት ሁኔታ ነው ያለው እና በአጠቃላይ building ኡ ወደ ነበረበት ወደ ጥሩ ወደ አዲስ ምቹ የስራ ቦታ ላይ መንግስት ባሰበው እንዲፈጠር በሰጡን ዲዛይንና የስራ ዝርዝር መሰረት ሰርተን building ኡን ጨርሰናል። አሁን የ site work ነው የሚቀረን። የ site work ኦችንም እየሰራን ነው። በአጠቃላይ ብቻ የዚህ building ስራ ከነበረው ከ structure ውጭ፣ structure ኡ ሳንነካ ከ structure ውጭ ያለው ነገር ተቀይሮ ለሰራተኛውና ለተገልጋዩ ህብረተሰብ ምቹ የሆነ ነገር እንዲፈጠር አድርገን ሰርተናል። አመሰግናለሁ።